ዲቪ ሊጀመር በጣም ጥቂት ቀናቶች ብቻ ይቀሩታል። እንግዲህ አብዛኞቻችን ዲቪ ለመሙላት አስበን ከሆነ በዛሬው ቪዲዮ ማዘጋጀት ያለባችሁን ነገራቶች ቀድማችሁ እንድታዘጋጁ ነግራችኋለሁ። ከዚያም በተጨማሪ ይሄ ቪዲዮ እንግዲህ ዲቪ መሞላት ከተጀመረ በኋላም እንኳን ቢሆን የደረሳችሁ ምንም ችግር የለውም። ዲቪ apply ከማድረጋችሁ በፊት እነዚህ ነገሮች በጣም እርግጠኛ መሆን አለባችሁ። እነዚህ ነገሮች ላይ እርግጠኛ ሆናችሁ apply ካረጋችሁ እንግዲህ የመድረስ እድሉ እጅግ በጣም ሰፊ ይሆናል ብዬ አስባለሁ። So በዚህ ዓመት የ2027 ዲቪ በጥቅምት 6 ነው፣ እንደ ኢትዮጵያን አቆጣጠር ጥቅምት 6 2018 ነው የሚጀመረው። ከዚያም በተጨማሪ እንግዲህ በየአመቱ by the way ከ25 ሚሊዮን ሰዎች በላይ፣ almost ከ25 ሚሊዮን በላይ ሰዎች ከመላው ዓለም ያው ዲቪ ያመለክታሉ። ከነዚያም ውስጥ እንግዲህ 55 ሺህ የሚደርሱት ናቸው እድሉን የሚያገኙት ማለት ነው። By the way ከዓለም ሲባል እንግዲህ አንዳንድ ሀገሮች ዲቪ ማመልከት የማይችሉባቸው አገሮች አሉ። አንዳንድ ሀገሮች ያው ኢትዮጵያ ክፍት ነች፣ ይቻላል፣ ምንም ችግር የለም። So ከነዚህ ከዓለም ከ25 ሚሊዮን ሰው 55 ሺህ ሰው ነው፣ እስከ 55 ሺህ የሚደርሱ ሰዎች ናቸው እድሉን የሚያገኙት። እንደ ኢትዮጵያ ካየን ደግሞ አምና ለምሳሌ የዲቪ 2026ን በተመለከተ 3000 አካባቢ ሰዎች ይህንን እድል አግኝተዋል ማለት ነው። ስለዚህ እናንተም apply የምታደርጉት ምን ለመሆን ነው? ከነዚህ 55 ሺህ ሰዎች እንደ ኢትዮጵያ ስንመጣ ደግሞ ከነዚህ 3000 ሰዎች ለመካተት ነው ማለት ነው። ስለዚህ ይህንን እድል ለማግኘት ከወዲሁ ምን ምን ማድረግ አለባችሁ የሚለውን በደንብ ልጠቁማችሁ፣ እናንተም በጥንቃቄ አዳምጡኝ። ባትሞሉ እንኳን ዲቪ ለመሙላት ሀሳብ ያለው ሰው ካላችሁ በደንብ share አድርጉለት ይህንን ቪዲዮ። አንደኛ እንግዲህ በዚህ ዓመት አዲስ update አለ። እሱም $1 ክፍያ ከዚህ በፊት የለም ነበር። በዚህ ዓመት $1 ክፍያ ለዲቪ ያስፈልጋል። እንግዲህ 25 ሚሊዮን ሰው አካባቢ apply ያደርጋል ብያችኋለሁ። So 25 ሚሊዮን ዶላር ያገኛል ማለት ነው ማን ነው የአሜሪካን መንግስት። ስለዚህ ይሄ ደግሞ ቀላል የሚባል ገቢ አይደለም። ከዚያም በተጨማሪ እዚህ ጋር $1 ክፍያ መኖሩ ብዙ advantage ኦች አሉት፣ በተለይ apply ለሚያደርጉ ሰዎች። ምክንያቱም 25 ሚሊዮን ሰው ከዚህ በፊት apply የሚያደርገው ካለምንም ክፍያ ነበር፣ ክፍያ ሳይኖር ማለት ነው። አሁን ግን ይቺ $1 ክፍያ የምትከፈለው እንግዲህ ኤሌክትሮኒክ በሆነ መንገድ ነው። ለምሳሌ የተለያዩ ማስተር ካርዶች፣ ቪዛ ካርዶች ያስፈልጋሉ። ይህንን ደግሞ ማግኘት የማይችሉ በጣም ብዙ ሰዎች አሉ። ስለዚህ ዘንድሮ 25 ሚሊዮን ሰው ያመለክታል ብዬ አላስብም። ይህ ማለት እናንተ ካመለከታችሁ፣ በደንብ በትክክል ካመለከታችሁ የመድረስ እድሉ እጅግ በጣም ሰፊ ነው ማለት ነው። ምናልባት እንግዲህ የተለያዩ ቪዛ ካርዶች ወይም ማስተር ካርዶች አሉ ልትሉ ትችላላችሁ። ለምሳሌ Bybit ላይ ካርድ አለ። Bybit ላይ የምናወጣው ማስተር ካርድ ይችን $1 ለመክፈል ይጠቅማል ወይ ወይንስ አይጠቅምም የሚለውን ስናይ ያው probable ነው፣ ሊጠቅምም ላይጠቅምም ይችላል። እኔ ግን የሚጠቅም አይመስለኝም። ምክንያቱም አሜሪካ አብዛኛውን ሰዓት virtual ካርዶችን፣ እኒህ በ crypto ድርጅቶች የሚዘጋጁ virtual ካርዶችን አብዛኛው ግብይቶቿ ላይ አትቀበልም አሜሪካ ማለት ነው። So ምናልባት Bybit ን ላይጠቀሙት ወይም ላይቀበሉት ይችላሉ የሚል ፍራቻ አለኝ። Bybit international የሆነ company ቢሆንም ማለት ነው። So ምንም ችግር የለም፣ ብዙ አማራጮች አሉ። ከዚያም በተጨማሪ እንግዲህ እኛም እንመዘግባለን by the way። ይሄ $1 ካሳሰባችሁ፣ ሌሎችም በጣም ጥንቃቄ መስጠት ያለባችሁ point ኦች የሚያሳስቧችሁ ከሆነ፣ በትክክል ለመመዝገብ ከፈለጋችሁ ከታች አድራሻ አስቀምጠናል። ያው ከወዲሁ ወረፋ ማስያዝ ይኖርባችኋል። ምክንያቱም በጣም ብዙ ሰው ነው ከወዲሁ እየጠየቀን ያለውና ቀድማችሁ ወረፋ ካልያዛችሁ ከተጀመረ በኋላ እኛም ጊዜ ላናገኝ እንችላለን። ምክንያቱም በጣም ብዙ ሰዎች ሲሆኑ busy ስለሚያደርገን ማለት ነው። ስለዚህ ያው ከታች ሁለት ስልክ ቁጥሮች አስቀምጫለሁ። በሁለቱ ስልክ ቁጥሮች ቴሌግራም ላይ ዲቪ መሙላት እንፈልጋለንና ፎርም ላክልኝ ብላችሁ አውሩኝ። ይህንን በቃ ዲቪ መሙላት እፈልጋለሁ ፎርም ላክልን ብላችሁ አውሩኝ። እኔ ቀጥታ ፎርም ልክላችኋለሁ። ያንን ፎርም ከሞላችሁ በኋላ ወረፋ ትይዛላችሁ። ልክ እንደተጀመረ እኔ እየሞላሁኝ result የተሞላበትን የመጨረሻ final paper እልክላችኋለሁ ማለት ነው። ምንም ችግር የለም። ምናልባት ብዙ የሚያወዛግቡ ነገሮች ካጋጠሟችሁ ይህን ለማስታወስ ያክል ነው። እና መጠንቀቅ ወይንም ከወዲሁ ማዘጋጀት ካለብን ነገራቶች መካከል አንደኛው ቆንጆ ፎቶ ነው። ቆንጆ ፎቶ መነሳት አለባችሁ። ብዙዎቻችሁ በስልክ ነው የምትነሱት። I know፣ በስልክ የሚነሳ ፎቶ ደግሞ ብዙ እንከኖች ይኖሩታል። በትክክል አናነሳም እና ከቻልን ፎቶ ቤት ሂደን ለዲቪ የሚሆን እንግዲህ ቆንጆ ፎቶ መነሳት አለብን። 600 pixel በ600 pixel የሆነ ፎቶ ልንነሳ ይገባል። ፎቶ ስንነሳ እንግዲህ ጀርባችን ነጭ ወይንም ለነጭ የቀረበ መሆን አለበት። ፊታችን ላይ ምንም አይነት shadow አያስፈልጉም። ለምሳሌ በዚህ በኩል መብራት ካለ ይሄ shadow ሊሆን ይችላል። ስለዚህ እንደዚህ አይነት shadow ዎች መወገድ አለባቸው። ከዚያ በተጨማሪ መነጽር ካለ መነጽር ማውለቅ ይኖርብናል። መነጽር ለብሰን መነሳት የለብንም። ጆሮአችሁን በትክክል የሚያሳይ መሆን አለበት። ምናልባት ሙስሊም ሴቶች እዚህ ጋር ልትቸገሩ ትችላላችሁ። ወንዶች ደግሞ ጆሮአችሁ በትክክል መታየት አለበት ማለት ነው። ያው እኔ ሙስሊም ሴቶችን ጆሮአችሁን ግለጡ ስለማልል ጆሮአችሁ በትክክል መሸፈን፣ መከፈትና መታየት ይኖርበታል። ከዚያ በተጨማሪ የትምህርት ማስረጃን በተመለከተ ብዙዎቻችሁ ስትጠይቁ ነበር። አንደኛ የትምህርት ማስረጃ መዘጋጀት አለበት። So minimum እንግዲህ የትምህርት ማስረጃ 12ኛ ክፍል ነው። 12ኛ ክፍልና ከዚያ በላይ። ይህ ደግሞ የ12ኛ ክፍል ካርዱ ሊኖራችሁ ይገባል። Okay፣ ከ12ኛ ክፍል በታች ነን ካላችሁ፣ ለምሳሌ 10ኛ ክፍል ከሆናችሁ ከ2 ዓመት በላይ የስራ ልምድ ያስፈልጋችኋል።
በእንግሊዝኛ የተጻፈ በደንብ ትክክል fake ሳይሆን ትክክለኛ የስራ ልምድ ያስፈልጋችኋል ማለት ነው። ስለዚህ ይህንን ከወዲሁ ማዘጋጀት አለባችሁ። ከዚያ በተጨማሪ ደግሞ ብዙዎቻችሁ የምትሸወዱት እንግዲህ አሁን በተለይ ዘንድሮ $1 የዲቪ ክፍያ አለ፣ የማመልከቻ ክፍያ አለ። So ይችን $1 የማመልከቻ ክፍያ ለማግኘት በጣም ብዙ ሰዎች fake የሆኑ website ኦችን፣ fake የሆኑ በጣም ብዙ መንገዶችን ይፈጥራሉ። ስለዚህ እናንተ ምን ማድረግ አለባችሁ? ትክክለኛውን የማመልከቻ website ማግኘት አለባችሁ። ትክክለኛ የራሳቸውን website ማግኘት አለባችሁ። Website ኡን ከዚህ ከታች ያስቀምጥላችኋለሁ። ምናልባት ይህ website ከተቀየረና ሌላ website እንኳን develop ካደረጉ ምንም ችግር የለም፣ እኔ ተከታትዬ አሳውቃችኋለሁ። ቪዲዮዎች ከዚህም በኋላ ስለምሰራ ማለት ነው። 10ኛ ክፍል ላይ 3 ዓመት ቢሆን በጣም ቆንጆ ነው። 2 ዓመት ነው ያልኳችሁ፣ 3 ዓመት እና ከዚያ በላይ ቢሆን በጣም ቆንጆ ነው። 12ኛ ክፍል ከሆናችሁ፣ ዲግሪ ካላችሁ፣ master ካላችሁ የትምህርት ማስረጃችሁ በትክክል ትክክለኛ የትምህርት ማስረጃ ያስፈልጋል። ድብዝዝ ያላለ፣ የተለያዩ ጭረቶች ምናምን ያልገቡበት በትክክል scan የተደረገ የትምህርት ማስረጃ ያስፈልጋችኋል ማለት ነው። ያው በእርግጥ apply ስታደርጉ የትምህርት ማስረጃችሁን upload አድርጉ ብሎ አይጠይቃችሁም። ከዚህም በፊት እንዳለው አይጠይቅም ነበር፣ ግን አይታወቅም። በዚህ ዓመት ሊጠይቅ ስለሚችል ማዘጋጀቱ አይከፋም። ምክንያቱም በየዓመቱ አዳዲስ update ኦች ስላሉ ማለት ነው። ከዚያም በተጨማሪ ብዙ ሰዎች X የሚደረጉት፣ ብዙ ሰዎች screen የማይደረጉት፣ የማያልፉት በጣም ብዙውን ድርሻ የሚወስደው ምንድን ነው? ፎቶ አነሳሳችን ነው። ቅድም ጠቁሚያችኋለሁ። ማሟላት ያለባችሁን point ኦች በደንብ ማሟላት አለባችሁ። 600 በ600 pixel መሆን አለበት። ሜጋ ባይቱ ወይንም size ኡ ደግሞ ከተቀመጠው ከዚህ በላይ እንዳትጭኑ ይባላል። ከዚያ በላይ መሆን የለበትም። ከዚያ በተጨማሪ ጀርባው በጣም ቆንጆ መሆን አለበት። ከዚህ ጋር መጽሐፍ መደርደሪያ ምናምን ምናምን እንደዚህ እንደዚህ አይነት ጀርባዎችን፣ ጥቁር ጀርባ ያለው ምናምን ፎቶ እንዳትነሱ። ፎቶ ቤትም ስትሄዱ ጀርባችንን ነጭ አድርጉልን ማለት አለባችሁ። ፊታችሁ ላይ shadow፣ መነጽር፣ እዚህ ጋር ደግሞ cap፣ እንዲህ አንዳንድ cap ኦች አሉ፣ እነሱን መልበስ፣ እነዚህ ማስክ መልበስ፣ እንደዚህ ማስክ ማድረግ ምናምን አያስፈልግም። ስለዚህ ፎቶአችሁ ጽድት ማለትና ሙሉ ፊታችሁን ማሳየት ይኖርበታል። እኔ በደንብ እሰራላችኋለሁኝ። ፎቶን በተመለከተ ችግር የለም፣ ግን አሁን remind ለማድረግ ያክል ነው። ጆሮአችሁ ወንዶች እንዲህ አሁን ሁለቱም ይታያል አይደል? እንዲህ በደንብ መታየት አለበት። ያውም በዚህ በኩል ብርሃን በዝቶ በዚህ በኩል shadow አለው የኔ ቪዲዮ። ስለዚህ ትክክል ስትነሱ ምን መሆን አለበት? በዚህ በኩል shadow ውን ማጥፋትና ማስወገድ አለባችሁ። በትክክል ብርሃን ፊታችሁ ላይ ማረፍ አለበት። ከዚያ የቁም ፎቶ ምናምን አያስፈልግም፣ ጉርድ ነው መሆን ያለበት። ከዚህ ከደረታችሁ በላይ በደንብ መታየት ይኖርበታል። Then ፎቶ ስትነሱ ይህንን አካባቢ የሚቆርጣችሁ ከሆነ፣ ከቆረጣችሁ ፎቶ ከፍ ካላችሁ፣ በጣም ከተጠጋችሁ እሱም ተቀባይነት አያገኝም። ልክ እንደዚህ አይነት point ኦችን በጥንቃቄ አሟልታችሁ በነገርኳችሁ መሰረት ቆንጆ ፎቶ ማዘጋጀት አለባችሁ። ከዚያም በተጨማሪ $1 በኢትዮጵያ ሲቀየር ምናልባት 160 ምናምን ብር፣ ያው በ crypto ዋጋ ማለት ነው። ግን ደግሞ የሚከብደው ያው ይሄ 160 ብሩ አይደለም። ያው የሚከብደው መንገዱን ማግኘት ነው። ተቀባይነት ያላቸው ማስተር ካርዶችን ማግኘት ነው። ስለዚህ ከወዲሁ ማመቻቸት የምትችሉ ከሆነ አመቻቹ። ውጭ ላይ ሰዎች ካላችሁ፣ ዘመዶች ካሏችሁ ምናምን ያው ይሄን የሚፈቅድ ይመስለኛል። እያንዳንዱ ሰው ማስተር ካርድ በስሙ ይኑረው የሚል ሕግ ያወጣሉ ብዬ አልገምትም። ስለዚህ እነዚህን ሰዎች ready ማድረግ አለባችሁ። እንደነገርኳችሁ ይሄን ካልቻላችሁ ችግር የለም፣ እኛ እንመዘግባለን። ያው የተወሰነ ተመጣጣኝ ክፍያ አለው። በዛ መሰረት እንመዘግባለን። ከታች አውሩን፣ ወረፋ ያዙ። ከዚያ በኋላ ወረፋችሁን ጠብቃችሁ ትመዘገባላችሁ ማለት ነው። እንግዲህ ይህንን ይመስላል ለዲቪ ዝግጅት ይህንን ይመስላል። ከዚያ በተጨማሪ ብዙዎቻችሁ ያነሳችሁት ፓስፖርት ያስፈልጋል ወይ የሚል ነው። ፓስፖርት አያስፈልግም። ምክንያቱም የሚያስፈልግ ቢሆን apply ለማድረግ ማለት ነው ከደረሳችሁ በኋላ ግድ ነው። ግን apply ለማድረግ ግን ፓስፖርት ግዴታ አይደለም። ምናልባት ፓስፖርት ቢያስፈልግ ኖሮ፣ በዚህ ዓመት አዲስ update ቢኖራችሁና ፓስፖርት ቢያስፈልግ ኖሮ ምን ያደርጉ ነበረ? እስካሁን ያሳውቁ ነበር። ምክንያቱም ከዚህ በኋላ የቀረው በጣም ቀናቶች ናቸው፣ ጥቂት ጊዜ ነው። ግን ያሳወቁት ነገር የለም እና ፓስፖርት ያስፈልጋል ብዬ አልገምትም ወይንም አላስብም። ስለዚህ በዚህ መሰረት ready ሆኑ። ልክ እንደተጀመረ ምዝገባ መጀመር ትችላላችሁ ማለት ነው። እነዚህን information ኦች ለመስጠት ያክል ነው። አብራችሁኝ ስለቆያችሁ አመሰግናለሁ።